ይህ የዳጊ ቤት ነው። ይህ ዳጊ ቲዩብ ነው። ዩቲዩብ ተከታዮቻችን ለምን ያነሳብናል በሚለው ዛሬ እንወያያለን ማለት ነው። ዩቲዩብ በተለያዩ ምክንያቶች ተከታዮቻችንን ሊያነሳብን ይችላል። ለምሳሌ እነዚህን መጥቀስ ይቻላል። የመጀመሪያው የውሸት ወይም fake account ሲሆንና የማይንቀሳቀስ ወይም ደግሞ inactive የሆነ account ከሆነ ዩቲዩብ በራሱ ጊዜ የእኛን ተከታዮቻችን ምን ያደርግ ይችላል? ሊያነሳብን ይችላል ማለት ነው። ዩቲዩብ በራሱ አልጎሪዝም ወይም platform ኡን ሲቀይር፣ ያ ማለት update ሲያደርግ ተከታዮቻችን ይቀንስብናል ማለት ነው። ሶስተኛው ደግሞ የተደበቀ account ወይም ደግሞ deep to spam የሆነ ከሆነ ተከታዮቻችን ሊቀንስብን ይችላል። የደመረን ሰው account ኡ spam የሆነ የተደበቀ ከሆነ እሱን ያነሳብናል ማለት ነው። አራተኛው ተመልካቾቻችን በራሳቸው ሊቀንሱት ይችላሉ። ያም ማለት በምንለቃቸው ቪዲዮዎች ደስተኛ ካልሆኑ በራሳቸው ጊዜ ለቀው ይሄዳሉ ማለት ነው። አምስተኛው ግላዊ የሆነ account ከሆነ ወይም ደግሞ account ኡ private ከሆነ የፈለገውን ሰው ብንደምር ያነሳዋል ማለት ነው። ያነሳዋል፣ ስለ ያሳቅቃል እሱ። ስድስተኛ የይዘት ለውጥ ስናደርግ፣ ከዚህ በፊት ስናደርገው የነበረውን ቀይረን ወደ ሌላ shift ስናደርግ ዩቲዩብ በራሱ ያነሳል፣ ተከታዮችም ራሳቸው ይቀንሱታል ማለት ነው። ሰባተኛው የተመልካቾች ተሳትፎ ዝቅተኛ ሲሆን ዩቲዩብ የተከታዮቻችንን ቁጥር ምን ያደርጋል? ይቀንሳል ማለት ነው። አልፈለጉትም በሚል ስሜት ውስጥ ያስገባውና ይቀንሰዋል ማለት ነው። ስለዚህ ይህንን ተመልካቾቻችን እንዲሳተፉ ምን ማድረግ ማበረታታት ያስፈልጋል ማለት ነው። ስምንተኛው ደግሞ ወጥ የሆነ የቪዲዮ መልቀቅ ሰዓቱን መጠበቅ፣ በሳምንት አንዴ ከሆነ አንዴ፣ ሁለቴ ከሆነ ሁለቴ፣ frequency ውን መጠበቅ መቻል አለብን ማለት ነው። ይህንን እኛ check ማድረግ ማረጋገጥ አለብን። ዘጠነኛው ደግሞ ምንድን ነው? ዝቅተኛ የሆነ የጥራት ያለው ቪዲዮ ስንለቅ ተመልካቾቻችን ብቻ ሳይሆን ዩቲዩብ ራሱ ቪዲዮውን ምን ያህል አይወደውም ማለት ነው። ስለዚህ ይህንን ምን ማድረግ አለብን? ማስተካከል መቻል አለብን። እነዚህ ከላይ የተዘረዘሩ ዘጠኝ ነጥቦችን በትክክል ከሰራን ዩቲዩባችን ያድጋል፣ ተከታዮቻችንም ደግሞ በቤታችን ረጋ ብለው እንዲቆዩ ያደርጋል። ከዛ ውጭ ባለው ግን እነዚህን የማንጠብቅ ከሆነ ዩቲዩብም ደስ አይለውም፣ ተከታዮቻችንም ደግሞ ደስ አይላቸውም። ስለዚህ በዚህ ምክንያት ሊከሰት